ስልክሽን አንሺ እያለ ኡኡ ሲልብሽ የነበረው ቀመስ ካረገ በኋላ ነፍሴ መረጋጋት ይጀምራል። እስኪ ቀምስ ነው፣ እስኪ ቀምስ አባቴ። Hello የኔ ቆንጆ ኑሪ፣ ነገ ምን በላሽ የኔ ፍቅር ውያል አንቺ ኧረ በዚህ ወጡ ኧረ በዚህ ገብቶ አለ ይቅመስሽ። ከቀመሰሽ በኋላስ ስልኩን እንዲያየሽ ካሁን ካሁን ደወለ እያልሽ ውው የምትይው አንቺ ነሽ። የለም ከዛ በኋላ ቀምሷላ፣ ቤት ገብቷል፣ ፉን ፉን ብሏል፣ የሚፈልገውን አግኝቷል። መረጋጋት ማንጠባረር ይጀምራል። መጀመሪያ እኮ በአናቴ ልሂድልሽ ሲልሽ ነበረ። ይሄ ነው ጭውቴው እናቱ።
ምን ነው ምን ነው እህት አለም ምን ነው እ እህል ባሳደገ ደመኛ ይመስል እንደዚህ ምንድን ነው? የልደርሽ ነው? ላኢላሀ ኢለላህ። ይህን ሁሉ ምግብ ሴት ልጅ ኧረ እንደዚህ ነውር ነው። የሰገራ ምርመራ አለብሽ እንዴ? አስተግፊሩላህ። በኔ የልደርሽ ነው? አስተግፊሩላህ አልዓዚም። ለማንኛውም ቀስ ብለሽ በይ እናቴ። ተሯሯጥሽበት እኮ ቀነኒሳና ኃይሌ እንኳን እንደዚህ አልሮጡ። ለሀገር ክብር አይባል ይሄን ያክል ተወዷል እኮ ኑሮ ውድነት። አልሰማሽም እንዴ? እናንተ አካባቢ ኑሮ ውድነት ምናምን የለም? እየየየየ አትግማሙብና እንግዲህ አታበሳጩ። ምንድን ነው እንደዚህ መሆን?
1001 ቺኮች ይጽፋሉ። ከውጭም ከየትም ከአሜሪካ ስፖንሰር ነው እንላለን እና ሜሪላንድ በየ state፣ ያውም አሜሪካ ደግሞ በየ state state ነው እንዲህ ስፖንሰር ምናምን አድርጎ ምናምን እና
ይኸው ልንገርህ፣ አንተ ገጣባ አትሁን። ጭንቅላት ገጣባ ደደብ ጭንቅላት።
በ1 ዓመት ውስጥ 3 ሚሊዮን ብር ደርሰሻል ብለው እቁብ ውስጥ አስገቡ። ምን ቀረኝ? ምን ቀረኝ? ስልኬን እየሸጥኩ ልጆቼን እያከራየው ልክ 9ኛው ወር ላይ እቁቡን የሰበሰበው ሰውዬ ሞተ። የት እንዳደረገው አይታወቅም። ልክ እኔ ሊደርሰኝ 9 ወር ሙሉ ብሬ ሲወጣ እንኳን ደስ አላችሁ ስል ዘጠኝ ሰዎችን ሳመሰግን አሁን በእኔ ደረሰ ምንድን ነው የሚባለው? ምንድን ነው የሚባለው? አሁን በእኔ ደረሰ ነገር።
እኔ ጥሎብኝ የኢትዮጵያ ወንድ አልወድም። ጥሎብኝ ነው ማልወዳችሁ። እናንተ መች ሴት ልትወዳላችሁ? እናንተ ሆድ ብቻ፣ ሆዳችሁ አይጉደል ሆዳሞች። እናንተ ኢትዮጵያም ኖራችሁ አትቀየሩ። ከኢትዮጵያም ውጭ ስትኖሩ እናንተ አትቀየሩ። እናንተ በሄዳችሁበት ያው ናችሁ። ጂም ቤት አታውቁ። ከኢትዮጵያ ውጭ ኖራችሁ የልብስ brand አታውቁ፣ የሽቶ brand አታውቁ፣ Valentine Days አታውቁ፣ የሴት ልጅ ስጦታ አታውቁ። እናንተ ምንድን ነው የምታውቁት? ምንም ወሬ ብቻ። አንድ ኮልኮሌ መኪና ትገዛልኝና ቤት ሲመስል እዛ ውስጥ ተቀምጠ ይሄ የፈረደበት ብሔር አለ እዛ ውስጥ ና ስትል ትውላለህ። ከዚህ ውስጥ ምን አለ? ከዚህ ውጭ ምንም የለም። እናንተ ሀበሻ ሴት የምታገቡት ሆዳችሁን ስለምትሞላላችሁ ነው። ገባችሁ አይደለ? እሷ ስለምትሰራ ነው። የውጭ ዜጋ ካገባ ግን እሷ ምግብ ስትሰራ አንተ ዕቃ ታጥባለህ። እንደዛ ነው። ራስ ወዳዶች ናችሁ እናንተ። እኛም ለዛ ነው ወደ ሌላ የምንሄደው። ከእንደዚህ አይነት ሰው ጋር ምን አደረቀኝ? ሄዱ ከዚህ በና
ቆይ ምን ሆነን ነው ዘንድሮ? ማን ነው እነዚህን ፈቶ የለቀቅብን? ላይ ላይ ለለ እንዴ በየቦታው እኮ ማን የለቅሶ ቤት ኬንዳ እንዴ ይሄ አትግማሙብን እንግዲህ አዑዝ ቢላህ እንዲህ የሚያነባርቃቸው። ኧረ አትሻብኝ አለ አትሻብኝ። ኧረ
Na'ima, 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 zan iya rasa rayuwana a kanki, Na'ima. Amina.
አንቱ ሰውዬ ትልቅ ሰው አይደለም እንዴ? ምንድን ነው እንዲህ የሚያግማማው?
Amina ko.
ቅሌታም ነው የእውነት። አንዴ አሚና፣ አንዴ ከድጃ፣ አንዴ ነኢማ። ያስጠላቦታል። አይግማሙ።
የህዝብ ኤርትራ፣ የህዝብ ኢትዮጵያ አንድ ህዝብ ነው። ፍቅር አለ የኤርትራ ኢትዮጵያ ፍቅር አላችን። አብይ አህመድ የኢሳያስ አፈወርቂ።
አብይ አህመድ ገዳይ ነው።
አንተ ጅንቴስ ነው ጅንቴስ አቦይ ጥፋት ነው። ውጢ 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 ወንበዴ ውጢ ቆሻሻ። አንተ ጓል ደብሪጥ ነው። ምን ነው አንተ ፈርሸክሸክ የበላችን አቲ አብዚ መጣችን ቸለብለብ አኽላባት ወንበዴ አንቲ ሰራቂት ነው። ሳምሪ አየት አለ ሳምሪ፣ ሳምሪ ግባ። አንተ አንድ ጊዜ ጌም የተጫወተው አንድ ጊዜ የተፈርፈ
ሆዳም ወጥ ቤታም your wife, your knife። የለም የለችም የለችማ። English, no English። እኔ እኮ ሰው ያለ እንግሊዝኛ እንዴት እንደሚኖር ይገርመኛል። Night ሶስት ፊደል፣ ሶስት ፊደል ያቅታል። ኧረ አንተ ስትረባ። She is, me is, we is, he is, never mind, yes, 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 yes. ሰከርኩሽ በእንግሊዝኛ ሰከርሽ። No English። እኔ እኮ ሰው እንዴት ያለ እንግሊዝኛ እንደሚኖር ግራ ነው ግብት የሚለኝ። ያ
ምን ያልኩት?
Down Abiy Ahmed! Down Abiy Ahmed! Down Prime Minister of Ethiopia Abiy Ahmed! Down! Down Abiy Ahmed!
እዚህ እኔ ካለሁበት አረብ ሀገር የሚኖሩ እህቶቼ ብዙውን ጊዜ በጣም በየዋህነት ገንዘባቸው ይወሰዳል። ገንዘባቸው ያላግባብ ይበላል፣ ይዘረፋሉ። በሀገራቸው ሰው፣ ባመኑት ሰው፣ በቤተሰብ፣ በባል፣ በልጅ በተለያየ መልኩ ገንዘባቸውን ሲያባክኑት ይታያል። አረብ ሀገር ላይ የምትኖር እህት ገንዘቡን በየቦታው ወድቆ ለቃቅማ የምትልክላቸው እስከሚመስል የእሷን ገንዘብ ለማጥፋት የማይጓጓ የለም። አንድ ነገር ግን ግልጽ ላርግላችሁ። አረብ ሀገር ላይ የምትኖር ሴት ገንዘቧን ስትወስድ ገንዘቧን ብቻ አይደለም የሚወሰድከው፣ ወጣትነቷን፣ ልጅነቷን፣ ሴትነቷን፣ ትዳሯን፣ ልጇን ይህን ሁሉ ነው የምትወስደው። ምክንያቱም እነሱ ለእኛ ብለው፣ ለቤተሰቦቻችን ብለው፣ ለሀገር መስዋዕትነት ብለው ዕድሜያቸውን ሰውተዋል። ለራሳቸው የሚሉት ጊዜ ሳይኖራቸው፣ እንደ ወጣት ሳይለብሱ፣ ሳይዘንጡ፣ ሳይኳኳሉ ወጣትነታቸውን ስደት ላይ አረብ ቤት ጨርሰዋል። ትዳር ሳይይዙ፣ ልጅ ሳያገኙ ዕድሜያቸውን በስደት ላይ ጨርሰዋል። ያንን ዕድሜ ነው እየወሰድንባቸው ያለው። ሁሌ ከሚያናደኝ ንግግር ቢኖር ደግሞ ለአረብ ሀገር ሴት የሚሉ ሰዎች ናቸው። አንድ ነገር ግልጽ ላርግላችሁ። ዶክትሬት እና ማስትሬት ተሸክመው ሀገርን ሕዝብን ከሕዝብ ከሚያባሉ ሰዎች ይልቅ አረብ ሀገር ቤት ፎቅና ምድር ሰርታ ኩላሊቷ እስከሚፈነዳ፣ የዲስክ መንሸራተት እስከሚያጋጥማት ታች ፎቅ ብላ ሰርታ ቤተሰቦቿን ያስተዳደረች፣ ወንድሟን ያስተማረች፣ እናትና አባቷን ከደሳሳ ጎጆ ያወጣች፣ ቤተሰቦቿን ያስታመመች፣ ከሷም አልፎ ለሼኹ፣ ለቄሱ፣ ለቤተ ክርስቲያኑ፣ ለመስጅዱ፣ ለአስፓልቱ፣ ለየትኛውም መሰረተ ልማት የምታዋጣ፣ ሳትሰስት ለነገ ሳትል ከራሷ አሳልፋ ለሰው የምትሰጥ የአረብ ሀገር ሴት ነች። ክብር ለአረብ ሀገር ሴት ይገባቸዋል። ራሳቸው እንደ ሻማ ቀልጠው ለእኛ ግን እያበሩ ያሉ፣ ስራቸው በደንብ ክብር ያልተሰጠው፣ ማንነታቸው በደንብ ሳይታወቅ በድብቅ ለሰው በጣም ብዙ መልካም ውለታ የሚሰሩ ናቸውና ክብር ሊገባቸው ይገባል። ክብር ለአረብ ሀገር ሴት። ይህንን challenge ተቀላቀሉ። ሁላችሁም ክብር ለአረብ ሀገር ሴት፣ ሁላችሁም ክብር ለአረብ ሀገር ሴት የሚለውን challenge ኣችን በመቀላቀል ይህንን ቪዲዮ share አድርጉት። ወዳችኋለሁ።